ሰላም ሰላም፣ ጤና ይስጥልኝ ውድ የአቢሲኒያ ዊዝደም አካዳሚ ቤተሰቦች፣ በዛሬው ዕለት ከባለፈው የቀጠለውን የ pronoun ን part personal pronoun ን ባለፈው አይተናል። ዛሬ ደግሞ demonstrative pronoun የሚባሉትን እናያለን። ግን ይህንን በደንብ አየን ብለን የምናስበው አይደለም። Personal pronoun ራሱ ሌሎች የሚቀሩት part ኦች አሉት። ግን አሁን ዋናው እንዴት በአጭሩ በእነዚህ በመጠቀም አረፍተ ነገሮችን መስራት እንችላለን የሚለውን እንድናይና ቃላቶችንም እየለመድን ሄደን በኋላ ላይ በዛ ያሉ ቃላትን ዋና ዋና ደግሞ እንደዚህ አረፍተ ነገር መስሪያ የሆኑትን እንደ pronoun፣ noun የመሳሰሉትን ነገሮች መያዝ ከቻለን ከዚያ በኋላ ስለ grammar በጥልቀት መማርን እንድንጀምር እንዲያስችለን በሚል ነው እና ዛሬ ደግሞ demonstrative pronoun የሚባሉትን እንመለከታለን ማለት ነው። Demonstrative pronoun ማለት ወይም አመላካች ማለት ነው። በሌላ አባባል አመላካቾች ናቸው። አሁን እነዚህ ቃላቶች ማለት ነው። እነዚህ ያዟቸው። በጣም ቀላል፣ ሁል ጊዜ daily የምንጠቀምባቸው የእንግሊዝኛ ቃላት ናቸው። This ማለት ይህ ነው። This ማለት ይህ አጠገባችን ያለን ነገር ያው this አይደለም ይህ እንለዋለን። That ደግሞ ራቅ ብሎ ያለ ነገርን ያ ብለን እናመላክታለን። ስለዚህ ነው demonstrative pronoun የተባሉበት ምክንያት አመላካች ተውላጠ ስሞች ማለት ነው። This ይህ፣ that ያ፣ these እነዚህ፣ those እነዚያ። እንድገመው አንድ ጊዜ። This ይህ፣ that ያ፣ these እነዚህ፣ those እነዚያ እያልን አረፍተ ነገር ደግሞ በመስራት እናይበታለን በእነዚህ ቃላትና እንደግማቸዋለን። ተመልከቱ። እነዚህን ቃላቶችን መጀመሪያ እንያዛቸው። እነዚህን ቃላት ከያዝን በኋላ እነዚህን ቁሶች በማመላከት አረፍተ ነገር መስራት እንችላለን ማለት ነው። ተመልከቱ። እነዚህን ቃላቶች እንያቸው። Bag ቦርሳ ነው። Bag ቦርሳ፣ marker ምልክት ማድረጊያ ወይም marker ፓርከርም ይባላል ድሮ ድሮ። ግን አሁን አሁን ሰው በደንብ ስለተገነዘበ marker የሚል ትርጓሜ ነው ያለው። Marker ማለት ምልክት ማድረጊያ ያው ቀለም ነው፣ የተለያዩ ቀለሞች የያዘ መጻፊያ ነው። ታውቁታላችሁ ብዬ እገምታለሁ። Book መጽሐፍ፣ book መጽሐፍ። Highlighter ማድመቂያ። ማድመቂያ ደግሞ ልጆች ትምህርት ቤት ሲማሩ ቀለም የሚቀቡበት ማለት ነው። ቀለም የሚቀቡበት እነሱን highlighter ወይም ማድመቂያ እንላቸዋለን። Duster ማጥፊያ ነው። ያው blackboard ላይ ወይም white board ላይ የምናጠፋበት እሱ duster እንለዋለን። እንድገማቸው። Bag ቦርሳ፣ marker ምልክት ማድረጊያ፣ book መጽሐፍ፣ highlighter ማድመቂያ፣ duster ማጥፊያ። እንቀጥል። የተወሰኑ ቃላቶችን እንችላለን። እነዚህ አሁን ከትምህርት መሳሪያ ጋር የተያያዙ ናቸው። የቅድሞቹም እነዚህም እና እነዚህ እንድትይዙ ነው ተማሪዎች ለሆኑ በይበልጥ በጣም ስለሚጠቅማቸው በሚል ነው። Pen እስክሪብቶ፣ pencil እስራስ፣ ruler ማስመሪያ፣ ኮምፓስ ክብ መስሪያ፣ ክብ የሆነች መስሪያ ናት። እንዲሁም ደግሞ እነዚህ እስራስ እስክሪብቶን በሙሉ ማስቀመጫም ኮምፓስ ነው የምንለው። እንዲሁም ኮምፓስ ደግሞ ክብ እንደዚህ ስዕል ስንስል ደግሞ እንደዚህ የምንስልበትም ነው። አራት ማዕዘን የሆነችው እሱም ኮምፓስ የምንላታለን። ማስቀመጫውም ኮምፓስ እንለዋለን ማለት ነው። ስለዚህ pen እስክሪብቶ፣ pencil እስራስ፣ ruler ማስመሪያ፣ ኮምፓስ ክብ መስሪያ። አሁን እነዚህን ቃላት በመጠቀም እና የቅድሞቹ demonstrative pronoun ያልናቸውን this፣ that፣ these፣ those የሚሉትን እና እነዚህን ቃላቶችን በመጠቀም ደግሞ አረፍተ ነገር ሰርተን እናያለን ማለት ነው። ተመልከቱ። This is a bag፣ ይህ ቦርሳ ነው። በቃ በጣም ቀላል ሁሌ የምንጠቀመው ቃል ነው። This is a bag፣ ይህ ቦርሳ ነው። ይህ this ነው። ቦርሳ ቦርሳ bag ነው። ነው ነው ነው። በአረፍተ ነገር ላይ ብዙ ጊዜ በአማርኛ መጨረሻ ላይ ነው አረፍተ ነገር መዝጊያ ቃል የሚመጣው። በእንግሊዝኛ ግን መሀል ላይ ነው፣ ከባለቤቱ ቀጥሎ ነው። ይህንን ወደፊት እንመለከተው። Subject አረፍተ ነገር ሲሰራ ምንድን ነው መጀመሪያ የሚጻፈው? Subject አለ፣ verb አለ፣ ከዚያ እንትን አለ። የእንግሊዝኛ አጻጻፍ። የአማርኛ ደግሞ እንደዛ ላይሆን ይችላል። መጨረሻ ላይ ነው ብዙ ጊዜ verb ኦች የሚመጡት እና እሱን በኋላ ስንማማር በደንብ እናየዋለን። ግን አሁን ቀጥታ ትርጉሙን እንዴት ነው የምንተረጉመው? This is a bag ስንል ይህ ቦርሳ ነው። ወደዚህ ነው የምንመጣው ማለት ነው። ይህ ቦርሳ ነው ብለን ባጭሩ ሲሆን እንደዚህ አይነት አካሄድ ሁሌ ልመዱት ለማለት ሳይሆን ያው ግን ትርጉሙ እንደዛ ነው የሚመጣው። That is a book ስንል አሁን ይህ ያ መጽሐፍ ነው። ያ መጽሐፍ ነው ትርጉሙ ማለት ነው። That is a book፣ ያ መጽሐፍ ነው። These are pencils፣ እነዚህ እስራሶች ናቸው። These እነዚህ፣ pencils እስራሶች፣ are ናቸው። እነዚህ እስራሶች ናቸው። እነዚህ እስራሶች ናቸው። Those are rulers፣ እነዚያ ማስመሪያዎች ናቸው። ተመልከቱ። Those እነዚያ፣ ruler ማስመሪያዎች፣ are ናቸው። እነዚያ ማስመሪያዎች ናቸው። እነዚያ ማስመሪያዎች ናቸው የሚለውን ትርጉም ይይዛል ማለት ነው። This is my pen፣ ይህ የኔ እስክሪብቶ ነው። This is my pen። አሁን እዚች ጋር ምንም ተጠቀምን፣ possession pronoun ንም ለማቀላቀል ሞክረናል። አሁን እየለመድናቸው በደንብ እንድንሄድ ነው የከተትነው። This is my pen፣ ይህ የኔ እስክሪብቶ ነው። That is your compass፣ ያ የእናንተ ወይም የአንተ ወይም የአንቺ ኮምፓስ ነው አይደል? ያ የእናንተ ማክበቢያ ነው። አሁን ትርጉሙን ስተረጉሙ እንዴት እንደሚሄድ ራሱ ተመልከቱ። That ባለቤቱ ያ ማለት ነው። Is መጨረሻ ነው የመጣው። Your compass ማለት your የእናንተ፣ compass ኮምፓስ ነው፣ ማክበቢያ ነው። የእናንተ ማክበቢያ ነው። ያ የእናንተ ማክበቢያ ነው የሚለውን ያመጣል ማለት ነው። That is your compass፣ ያ የእናንተ ማክበቢያ ነው። These are our markers፣ እነዚህ ምልክት ማድረጊያዎች የእኛ ናቸው። These are our markers፣ እነዚህ ምልክት ማድረጊያ የእኛ ናቸው። Those are their highlighters፣ እነዚያ ማድመቂያዎች የእነርሱ ናቸው። እነዚያ those፣ these፣ those እነዚያ፣ are their highlighters፣ እነዚያ የእነሱ ማድመቂያዎች ናቸው። Their የእነሱ አለ፣ የእነሱ ማድመቂያዎች፣ those እነዚያ የእነርሱ ማድመቂያዎች፣ are ናቸው። መጨረሻ ላይ ይመጣል። እንግሊዝኛ እንደዚህ ነው። ብዙ ጊዜ አረፍተ ነገር መዝጊያ በአማርኛ verb ነው የሚዘጋው። በእንግሊዝኛ ግን verb ሁል ጊዜ ከ subject ኡ ከሚነገርለት ቀጥሎ ነው የመጣው። These are their highlighters፣ እነዚያ ማድመቂያዎች የእነርሱ ናቸው ይላል ማለት ነው። ከዚያ አንድ ጊዜ እነዚህን እንድገማቸው። ከዚህ ጋር ጀምረን this ይህ፣ that ያ፣ these እነዚህ፣ those እነዚያ። Bag ቦርሳ፣ marker ምልክት ማድረጊያ፣ book መጽሐፍ፣ highlighter ማድመቂያ፣ duster ማጥፊያ። Pen እስክሪብቶ፣ pencil እስራስ፣ ruler ማስመሪያ፣ ኮምፓስ ክብ መስሪያ። ከዚያ አረፍተ ነገር ስንሰራበት ደግሞ this is a bag፣ ይህ ቦርሳ ነው። That is a book፣ ያ መጽሐፍ ነው። These are pencils፣ እነዚህ እስራሶች ናቸው። Those are rulers፣ እነዚያ ማስመሪያዎች ናቸው። This is my pen፣ ይህ የኔ እስክሪብቶ ነው። That is your compass፣ ያ የአንተ ማስመሪያ ነው፣ ወይም የአንቺን ማስመሪያ ነው፣ የእናንተን ማስመሪያም ነው። የምንነገርላቸው ሰዎች ናቸው የሚወስኑት። You ሲኖር ብዙ ጊዜ እንደዛ ነው። That is your compass፣ ያ የአንተ ማክበቢያ ነው፣ የአንቺ ማክበቢያ ነው፣ የእናንተ ማክበቢያ ነው ማለት ይቻላል። These are our markers፣ እነዚህ ምልክት ማድረጊያዎች የእኛ ናቸው። Those are their highlighters፣ እነዚያ ማድመቂያዎች የእነርሱ ናቸው